በፋኖች ውስጥ ያለው እርስ በራስ መወነጃጀል እየከፋ እየከፋ ሄዷል። አሁን በጣም የሚገርመው እዛው እርስ በራስ እየተካካድክ፣ እርስ በራስ ሳትተማመን ቀርተህ ህዝቡ ላይ እየደረሰ ያለውን አደጋ ተመልከቱት። ምንድን ነው እየሆነ ያለው? እስቲ እንስማው በድምፅ።
እዚህ ጎጃም ቀጠና ውስጥ ፖለቲካ ስራ ሊሰራ የሚችል፣ የህዝብ ቅቡልነት ያለው፣ for that matter የህዝብ ቅቡልነት ስል የቀበሌ ህዝብም ጭምር፣ አንድ ቀበሌ እንኳን የሚደግፈው ኃይል የለም። አርበኛ ዘመነ ካሴ ከሚመራው ኃይል።
እንደው ምንድን ነው አሁን በዚህ ተስፋ ታደርጋላችሁ? በእንደዚህ አይነት እንቅስቃሴ ይሄ ነው ያለው። አንድ ሁለተኛው ሰሜን ሸዋ ነው። እንግዲህ አንዱ ጎጃምን ያነሳ ነው። ሰሜን ሸዋ ላይ ስሙት።
ገለታው፣ እንግዲህ ሁኔታውን በቅርበት ስንከታተል የተረዳናቸው ብዙ ነገሮች አሉ። ሁለቱም ወገኖች ጋር ደግሞ ችግር አለ። ያን ችግር እንዲሁ ዝም ብለን አድበስብሰን የምናልፈው አይደለም። ይኸው መልሶ መላልሶ እየመጣ ትግሉ በተፈለገው ፍጥነት እንዳይሄድ እንቅፋት እንደሆነ ምንም ምንደብቀው አይደለም።
ስለዚህ ሸዋም ላይ እርስ በራስ ተፈላልገህ እየተገዳደልክ፣ ጎጃም ላይም እርስ በርስ ተፈላልገህ እየተገዳደልክ ከጉምዝ ጋር ሄጄ እየሰራው ነው። መጀመሪያ በውስጥ ጨርስ። ይሄን ነው እየካዳችሁ ያላችሁት። Even አልኩኝ አንድ ላይ ቢመጡ እንኳን 4 ኪሎ የሚደርሱበት ነገር የለም።